ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ሙዚቃና በሐራም መንገድ ወንዶች ጋር የምትደዋወሉ፣ ክብረ ንጽህናችሁንና ማንነታችሁን አርክሳችሁ በየሚዲያውና በየቴሌቪዥኑ በየቲክቶኩ መስኮት የምትወጡ በከንቱ ስሜት ላይ ላላችሁ፣ ወደዳችሁም ጠላችሁም የሆነ ቀን ትሞታላችሁ። ከጀናዛ አልጋ ላይ ትተኛላችሁ፣ በፍላጎታችሁ ሳይሆን በግዳችሁ። አስተውይ እህቴ፣ ከጀናዛ አልጋ ላይ ስትተኚ ብቻሽን ነው። ጓደኛም ሆነ ሌላ ወዳጅሽ አይከተልሽም። ታዲያ ያኔ ለአላህ ምን ልትይ ነው? አላህ የምትሰሪውን እንደሚከታተልሽ እያወቅሽ ግን ከአላህ ይልቅ የሰዎች ሐቅ ያስበለጥሽ እህቴ፣ ያኔ ለአላህ ምን ልትዩ ይሆን? የሆነ ቀን በድንገት ቀንሽ ይደርስና ከጀናዛ አልጋ ላይ ትታጠቢያለሽ። ግን አስተውለሽ ታውቂያለሽ? ከዛ አልጋ ላይ ተኝተሽ ታጥበሽ በነጠላ ጨርቅ ብቻ ነው ተገንዘሽ ወደ ቀብርሽ የምትገቢው። አላህ ያዘነላቸው እህቶች ብቻ ሲቀሩ ብዙዎች በዚህ ሰዓት በሰርግ ሰዓታቸው ሰውነታቸውን እየተገላለጡ ነው የሚገኙት። ወላሂ ረሱላችን ዓለይሂ ሰላቱ ወሰላም እንደተናገሩት ከኡመቶቼ ብዙ ሴቶችን ጀሃነም ውስጥ ያየኋቸው በእርቃን ልብስ የሚገላለጡ ነው ብለዋል። ያ አላህ! ውድ እህቴ፣ ለመሆኑ የጀሃነም እሳት ከዱንያዋ እሳት በምን ያክል እጥፍ እንደምትበልጥ አውቀሽ ይሆን? አላህ ሆይ ጠብቀን ከእሳት። በአላህ ይሁንባችሁ ራሳችሁን የምትገላለጡ እህቶች አስቡት። በዱንያ አንድም ቀን በስርዓት ሳትሸፈኑ ነገ ሞታችሁ በጀናዛ አልጋ ላይ በነጠላ ጨርቅ ተገንዛችሁ ቀብር ከመግባታችሁ በፊት ራሳችሁን ብትሸፍኑ አይሻልም? አንድ ምሳሌ ልስጣችሁ። በአንድ ዛፍ ላይ ያሉ ቅጠሎች ከዛፉ ላይ ከረገፉ የግንዱ መጨረሻ ምን እንደሚሆን ታውቃላችሁ? ተቆርጦ እሳት ላይ ይማገዳል አይደል? ልክ እንደዛው አንዲት ሴት ራሷን ከገላለጠች፣ ቁጥብነቷን ከራሷ ላይ ከገፈፈችውና በማይረባ በጥቅጥቅ ልብስ ራሷን ከገላለጠች መጨረሻዋ የዛ ግንድ ነው የሚሆነው። በአላህ ይሁንብኝ፣ የሴት ልጅ ቁጥብነቷ ወይም ሐያዋ ለአላህ ያላት እውነተኛ ታማኝነትና ኢማኗ ነው። እባክሽን እህቴ ወደ አላህ ተመለሺ። በዚህ ባለንበት ዘመን ሰርጎች፣ የጭፈራ ፕሮግራሞችና መሰል የፊትና መድረኮች የበዙበት ጊዜ ላይ ነው ያለነው። አላህ ያዘነላቸው እህቶች ሲቀሩ ብዙዎች በዚህ ፊትና ላይ ወድቀዋል። በአላህ ይሁንብኝ ውድ እህቴ፣ ብዙ ሙሽሮች አሉ በሰርግ ቀናቸው የሰርግ ልብስ ከመልበሳቸው በፊት ከፈን አድርገው ወደ ቀብር የገቡ። ውድ እህቶች፣ ለዚህች ዱንያ አትጨናነቁላት። ይህች ዱንያ ረዥም መስላ የምትታያችሁ ካላችሁ አትሳሳቱ፣ በጣም አጭር ናት። ሌላው መልእክቴ ደግሞ አይናችሁን የምትቀነደቡና ሰውነታችሁን ለባዳ ወንዶች የምትገላለጡ እህቶች፣ ዋ አላህ ከረገማቸው ሴቶች መካከል ተቀንዳቢዎችንና የሚገላለጡ ሴቶችን ነው። ተጠንቀቁ። በተጨማሪም የሴቶች የውበት ሳሎን የምትሰሩ እህቶች ከኔ በበለጠ እናንተ በደንብ ነው የምታውቁት። ገንዘብ ለማግኘት ብቻ ሲባል ምን ያክል ሸሪዓን ያልጠበቁ አላህን የሚያስከፉ ነገሮች በእነዚህ ቤቶች እንደሚሰሩ ታውቃላችሁ። በእነዚህ የሴቶች ውበት ሳሎን የምትሰሩ እህቶቼ አደራችሁን ቢቀርባችሁ ይሻላል እንጂ ሐራም ነገር አትብሉ። አላህን ለምኑት፣ ሐላል የሆነ ሥራ ይሰጣችኋል ወላሂ። ሌላው ፊታችሁንና ሰውነታችሁን ወይም ኒቃብ ለብሳችሁ አላህን የሚያስቆጣ ሥራ የምትሰሩ እህቶች ሆይ ተጠንቀቁ። አላህ ያያችኋል። ስንት ሴቶች ናቸው ማንነታቸውን ሸፍነው በየ social media ላይ ሐራም ነገሮችን የሚሰሩ? ውድ እህቴ፣ በ social media ላይ ለወንድሞችሽ ፊትና ከመሆን ተቆጠቢ። አይ አልሰማም የምትይ ከሆነ አላህን እያስቆጣሽ ስለሆነ ምናልባት መጨረሻሽ ሊበላሽብሽ ይችላል። ውድ እህቴ፣ የዋህ አትሁኚ። Social media ላይ ማንነታቸውን ደብቀው የሰው አውሬ የሆኑ ወንዶች አሉ። ምንም ሌላ ዓላማና ግብ የሌላቸው፣ ዋናው ዓላማቸው ሴቶችን ብቻ ለስሜታቸው መጠቀም የሚፈልጉ ወጣቶች አሉ። ተጠንቀቁ፣ ከነዚህ ወጣቶች እጅ ላይ እንዳትወድቁ። ውድ እህቴ፣ ይህ ምክሬ ከልቤና ወንድማዊ የሆነ ምክር ነው። በደንብ ተጠቀሙበት። አላህን ፍሩ። በአላህ ይሁንብኝ። አላህ ስብሓንሁ ወተዓላ ይህን ሁሉ ጤንነት ሰጥቶሽ እሱን የምታስቆጪው ከሆነ በደቂቃ ውስጥ ወደ ሞት አልጋ ላይ እንድትተኚ ያደርግሻል። የአላህ ቅጣት ከባድ ነው። ወደ አላህ ተመለሺ ከመሞትሽ በፊት። ሴቷ ሒጃቧን በአግባቡ ከለበሰች ይህም የሚያስተላልፈው የራሱ መልእክት አለው። ይኸውም እኔ ላንተ የተከለከልኩ ነኝ የሚል ይሆናል። አዎ፣ ሴቶች ሒጃባቸውን በአግባቡ ከለበሱ ጨዋ እንደሆኑ ተለይተው ይታወቃሉ። በባለጌዎችም አይደፈሩም። በመሰረቱ ሒጃብ ማለት አማኝ ሴቶች ለአስገዳጅ ነገሮች ከቤቶቻቸው ሲወጡ ሰውነታቸውን የሚሸፍኑባቸው ልብሶች ናቸው። በተቃራኒውም ተቀባብታ ከንፈሯን ሊፕስቲክ አጥግባ፣ ጡቶቿን አሹላ፣ ደረቷን ከፍታ፣ አይኖቿን ተኳኩላ፣ ጸጉሯን እያሳየች፣ እጆቿንና እግሮቿን ገላልጣ፣ ሱሪ ለብሳ፣ ሰውነቷን አጣብቃ፣ አጭር ጉርድ ለብሳ ከቤት የምትወጣ ሴት አለባበሷ የሚያስተላልፈው መልእክት ሰውነቴ ለእናንተ የስሜት መውጫ ለዚና የቀረበ ነው። እኔን ለማግኘት ብዙ ልፋት አይጠይቅም። ቅረቡኝና አላህን እናምፅ የሚል መልእክት ነው የሚያስተላልፈው። ምክንያቱም አላህን አጥብቃ ብትይዝና ወንዶችን ለመፈተን ባታስብ እንደዚህ አላህን አምፃ ከቤት ባልወጣች ነበር። እና ዋናው ዓላማቸው ይሄ ነው፣ ወንዶችን ለማጥመድ የታሰበ ነው። በዚህ መንገድ ያላችሁ እህቶች አላህን ፍሩ። የአላህን ቅጣት ፈርታችሁ ወደ አላህ ተመለሱ። አላህ ስታምጪው ዝም የሚልሽ ታጋሽ ስለሆነና እድል እየሰጠሽ ነው እንጂ እንዳመፅሽው አንቺን መቅጣት ይችላል፣ ግን ይታገሳልና። ውዷ እህቴ፣ ታጋሽነቱ አያዘናጋሽ። ሞት ስለማይቀር ሁሌ ያን እድል ላታገኚው ትችያለሽ። በመጨረሻም እናንተ ራሳችሁን ንጹህ አድርጋችሁ አላህ ያዘዛችሁን እየተገበራችሁ ራሳችሁን ቁጥብ አድርጋችሁ የአላህን ውድ አገር የምትጠባበቁ አብሽሩ። ፈተናው ቢበዛባችሁም መጨረሻችሁ ግን በምንም የማይገመት ትልቅ ወደ ሆነው ጀነት ነው ኢንሻአላህ። ወንጀል ላይ የምትገኙ እህቶች ወደ አላህ ተመለሱ። ወላሂ አላህ ወደ እሱ ተመላሾችን ይቀበላል። አስቡት፣ የሰራችሁት ወንጀል በሙሉ ወደ መልካም ስራ ነው የሚቀየረው። ታዲያ ምን ትጠብቃላችሁ? አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.